ሰላም የተከበራችሁ ውድ የቻናል ቤተሰቦች፣ እንዴት ናችሁ? እንግዲህ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ምንድነው OBS Studio ን detail ገብተን እናያለን። እንዴት መጠቀም እንደምትችሉት፣ screen record እንዴት እንደሚደረግ አሳዩን አሳየን ምናምን ብላችሁ ነበረ። እሱን detail ዛሬ እናያለን ማለት ነው። OBS Studio ሶፍትዌሩን እንዴት እንደምትጠቀሙት፣ እንግዲህ ለ screen ላይ presentation ለመስራት እንደዚህም ኦንላይን ለመስራት በጣም የሚጠቅም ሶፍትዌር ነው። እሱን እንዴት እንደምትጠቀሙት ነው አብረን የምናየው። እንግዲህ መጀመሪያ ሶፍትዌሩ ይሄ ነው ማለት ነው። ይሄን OBS Studio ን ሶፍትዌሩን እንከፍታለን። ሶፍትዌሩን ከከፈትነው በኋላ ይሄንን እንግዲህ እኔ ያስገባሁት ነው። እንግዲህ ሪሙቭ ላድርግና ወይም ደግሞ ይቀመጥና ሌላ scene እንትን እናደርጋለን ማለት ነው። ሌላ አዲስ እናስገባውና እዚህ ጋር new scene አራተኛ እናስገባና ይሄንን ባዶ screen ላይ እንስራና ላሳያችሁ። እንግዲህ እዚህ ጋር OBS Studio ን እንዴት detail ገብተን እናያለን። እንዴት resource ኦችን add እንዴት እንደምታደርጉ እና በዛ ላይ አጠቃቀሙን ሁሉንም እናያለን። በደንብ ተከታተሉኝ። እንግዲህ ለ screen recorder ነበር ይሄንን መስራት የፈለግኩት። Screen record እንዴት እንደሚያደርግ እዚህ ጋር ያሳያል። Screen record እንዴት እንደሚያደርገው እስቲ አንዴ በመሀል በደንብ እንዲታያችሁ mouse ኧን red ላድርግና እያሳያችሁ ለመሄድ ማለት ነው። እዚህ ጋር እንመጣለን ተመልሰን። እንግዲህ እዚህ ጋር resource ኦችን እናስገባለን። Resource ኡ ማለት እንግዲህ ካሜራችን capture የሚያደርገውን፣ ቪዲዮአችን screen ኑን capture የሚያደርገውን ሶፍትዌር እናስገባለን። እኔ በመጀመሪያ እንግዲህ OBS ኡ ላይ ገብቼ ለማሳየት ብዬ ነው በዚች እየተጠቀምኩ ነው። VSDS Free Screen Recorder የሚባልም አለ። More ግን OBS Studio ይሻላል፣ በጣም አሪፍ ስለሆነ። እዚህ ጋር plus የሚለውን button ኑን click እናደርጋለን። ኦዲዮ እናስገባለን። ኦዲዮ ማስገባት ከፈለግነው record እንዲያደርገን ኦዲዮ እናስገባለን። Okay እንላለን። እዚህ ጋር ኦዲዮ እንግዲህ እያስገባ ነው ማለት ነው። እኔ የማወራውን ያስገባል ማለት ነው። እዚህ ጋር ግን screen record የምትለዋን start ማስደረግ አለብኝ እና ሲጨርሰው ደግሞ stop ላለው ማለት ነው። ይሄ ደግሞ start stream የሚለው ደግሞ YouTube ኣችሁ ጋር login ተደርጎ ካለ automatically stream click start stream ስትሉት ቪዲዮአችሁን እዚህ ጋር የምትሰሩትን ቪዲዮአችሁን stream ያደርጋል YouTube ኣችሁ ላይ ማለት ነው። እኔ እንግዲህ አሁን record ላስጀምረው እና screen record ያደርጋል ማለት ነው። ይሄንን ሙሉ screen record ያደርጋል። እሱ ምን ሲሆን ነው? እዚህ ጋር plus የሚለውን መርጬ display capture የሚለውን እዚህ ጋር መምረጥ አለብኝ። Screen ኑ የሚሰራቸውን screen ኑን record እንዲያደርግልኝ ማለት ነው። Okay እላለሁ። እዚህ ጋር እንደምታዩት ይሄ ነው display ratio 1920 በ1080 ነው ማለት ነው። Click አደርገዋለሁ። እንግዲህ ሙሉን screen ኑን ይሄ እዚህ ጋር የሚታየውን ሁሉንም screen record እያደረገ ነው ማለት ነው። ይሄ stop ካልተደረገ record እያደረገ ነው ማለት ነው። ይሄንን አስገብተናል። እንግዲህ እዚህ ጋር የምሰራቸው ነገሮችን totally record እያደረገ ነው ማለት ነው። ይሄ በጣም ይጠቅማቸዋል። እንቀጥላለን። እዚህ ጋር ሌላ resource እናስገባለን። ኦዲዮን አስገብተናል። Screen ኣችንን capture የሚያደርግልን እናስገብተናል። በተጨማሪ ደግሞ ምን እናስገባለን? Text ኦቹን ደግሞ እዚህ ላይ subscribe አድርጉ። እዚህ ጋር scroll የሚደረገው አሁን ዜና ምናምን ሲነበብ ከስር scroll የሚደረገውን ወይም ደግሞ አኒሜሽኑን ዜናዎቹ ከስር ለማስቀመጥ የሚጠቅም ደግሞ text እዚህ ጋር እንመርጣለን። Text የሚለውን እንምረጥና okay እንላለን። እንግዲህ እዚህ ጋር duplicate እንዳያደርግ ነው። Duplicate የሆነ ፋይሎችን ስለማይወስድ 5 ብሎ ወስዶታል ማለት ነው። Okay ያደርገዋለሁ። እዚህ ጋር የፈለግኩትን text ኦችን እጽፋለሁ። ለምሳሌ welcome to ኤሊያና High-Tech Show YouTube channel ማለት ከስር እንዲታይ ከፈለግኩኝ ብዬ subscribe comma like comma comment and share ካልኩት ከስር ያስቀምጥልኛል። እሱን ደግሞ scroll እንዴት እንደሚደረግም በደንብ እዩኝ፣ እስከ መጨረሻ ተከተሉ። ይሄንን ቪዲዮ አይታችሁ በጣም ትጠቀማላችሁ፣ በጣም ይጠቅማችኋል።
እዚህ ጋር እንግዲህ color ኡን background ኡ ምናምን ማስተካከል ይችላል። እዚህ ጋር ነው አስተካክዬ የማልፈው። Color ኡን እዚህ ጋር የጽሁፉን color ይቀይራሉ። እዚህ ጋር ይህችን color ልጠቀማት እና ይህንን እንደዚህ ያደርግልኛል። Background ኡ ደግሞ ሌላ እንትን ነገር እንዳይታይ እዚህ ጋር ደግሞ black ነው እመርጣለሁ። Black ላረግና black ካረኩ በኋላ እዚህ ጋር opacity የሚለው አለ። Opacity ዋን ማስተካከል አለብኝ። ይህን መርጫለሁ። Okay ካልኩ በኋላ opacity የሚለውን እዚህ ጋር background የጽሁፉን background እዚህ ጋር ንጹህ ሆኖ እንዲታይ ማለት ነው። ከፈለኩኝ ሌላ color ማድረግ እችላለሁ፣ ግን black pure black ላድርግና okay እላለሁ። Okay የምፈልገውን ቦታ አስቀምጣለሁ። እንግዲህ እቺን ትንሽ minimize መሆን አለበት። Minimize ለማድረግ ደግሞ stuck ያደርጋል። እንግዲህ ብዙ ጊዜ system ኡ የ OBS ኡ በጣም ብዙ storage ስለሚይዘው busy ይሆናል። እስቲ cancel አድርገን እንደገና እንመለሰው። እስቲ በፍጥነት የሚሰሩ ከሆነ busy ይሆናል ማለት ነው። ሶፍትዌሩ busy ስለሚሆን እስቲ አሁን ወደ ቦታ መልሶልኛል። እዚህ ጋር አመጣዋለሁ። Minimize እናደርግና ከስር minimize አድርገን እናስቀምጣለን። እቺን space ኡ ደግሞ ትንሽ ራቅ እናድርገው። Record ግን start ማስደረግ አለብን። So ይሄንን minimize አድርገነዋል። ይሄን እንደዚህ ካስተካከልነው በኋላ እዚሁ ላይ ቀዩ ማለት እሱ ላይ edit እንግዲህ ለመስራት ከፈለጋችሁ ቀዩ የሚያሳየው ላይ ነው። Right click እናደርጋለን። Filter እዚህ ጋር መጥተን effect የሚለው ስር plus እናደርጋለን። Plus አድርገን ነው አሁን scroll እንዲያደርግልን ለመስራት ፈልገን ነው ማለት ነው። Scroll የሚለውን click እናደርጋለን። እቺን መጨመር አለብን ማለት ነው። ይሄ ወደ ታችና ወደ ላይ ነው የሚያደርገው። እቺን ግን ጨመር እናድርግና scroll vertically እና horizontally scroll እንዲያደርግልን እናደርጋለን። ይሄ vertically ነው። ይሄ ደግሞ horizontally scroll እንዲያደርግልን ስንፈልግ ይሄን እንጠቀማለን ማለት ነው። ለምሳሌ ፈጠን ለማድረግ እንደዚህ እናደርጋለን። በፍጥነት እንትን እያደረገልን ነው፣ በፍጥነት scroll እያደረገልን ነው። So እኔ ይሄንን ቀነስ እናደርጋለን በደንብ ለ audience ኣችን እንዲታየው። እንደዚህ አድርገን እናስተካክላለን። ይሄንን የ text ኡን resource አስገባን ማለት ነው፣ ወይም ደግሞ source አስገባን። Plus እናደርግና ሌላ ደግሞ screen ኣችን ደግሞ እኛን ካሜራችን እኛን capture እንዲያደርግልን ደግሞ video capture device የሚለውን እናስገባለን። ካሜራችን እናስገባለን። እዚህ ጋር name ኡን አንቀይረውም፣ እሱ ራሱ የፈለገውን ይውሰደው። እዚህ ጋር እንደምታዩት አስገባን ማለት እንደዚህ picture ኡን የፊታችን ያው ቪዲዮ ላይ ለማውራት ስንፈልግ እንደዚህ እናስገባለን። እቺን ደግሞ አስተካክለን እናስቀምጣለን ማለት ነው። እንግዲህ ይሄን እንደዚህ ካስተካከልነው በኋላ picture ኡን የፈለግነው ቦታ ማስቀመጥ እንችላለን። ይሄንን ለምሳሌ አሁን ይሄንን picture ኡ እንደዚህ ካመጣነው በኋላ አሁን እንግዲህ እዚህ ጋር የሚታየው ጽሁፎችን መደበቅ የለብንም ማለት ነው። መደበቅ የለብንም። Picture ኡን order ማድረግ አለብን። እዚህ ጋር አሁን ያስገባሁት picture ይሄ አይደል? Picture ኡ ወደ text ኡን ወደ ላይ መውሰድ አለብኝ ወደ መጀመሪያ። አያችሁ፣ እዚህ ጋር በእኔ ፊት ለፊት ነው ማለት ነው animate ወይም scroll የሚያደርገው። እቺን የፈለግኩት ቦታ ወስጄ ማስቀመጥ እችላለሁ። ይሄንን ወደዚህ ላስጠጋው። ይሄን ደግሞ አራት ማዕዘን የሆነውን ደግሞ Circle ማድረግ እችላለሁ ማለት ነው። Circle ኡን ደግሞ ለማስተካከል ከኢንተርኔት ZoomIt የሚባል application አለ። Web Circle፣ sorry፣ Web Circle የሚባል አለ። እሱን እናስገባለን፣ ማውረድ አለብን መጀመሪያ። በጣም busy የሆነ ነው ዛሬ OBS ኡ፣ ሶፍትዌሩ በጣም busy የሆነ ነው። እሱ ማለት እንግዲህ ይሄንን ሶፍትዌር ታወርዳላችሁ መጀመሪያ circle ለማድረግ። እንግዲህ ይሄንን Web Circle የሚለውን እቺን ማውረድ አለባችሁ። እኔ ከኢንተርኔት ነው ያወረድኩት። Web Circle Shadow እና Web Circle የሚለውን ታወርዳላችሁ። Then ወደ OBS ኣችን ሄደን ያው ቅድም ያስገባነው ፎቶ ጋር ሄደን picture ኡ ጋር ሄደን እሱን ደግሞ ማስገባት አለብን ማለት ነው። ለምሳሌ እዚህ ጋር እንምጣና active እናድርግና መልሰ ነው right click, right click, filter፣ እዚህ ጋር image effect ኡ ጋር እንምጣና image mask የሚለው አለ፣ እሱን እንመርጣለን። እዚህ ጋር path የሚለውን እንመርጣለን። Path የሚለውን browse ማድረግ አለብን። Picture ኡ የቱ ጋር ነው ያለው? የኔ እዚች ውስጥ ነው። Circle የሚለውን እቺን እመርጣለሁ። Web Circle የሚለውን እመርጣለሁ። ይሄንን እንግዲህ አስገብቶልኛል። እዚህ ጋር type ኡን መጥቼ ቀይረዋለሁ። Alpha mask ወይም alpha channel የሚለውን እመርጥና እዚህ ጋር እንደምታዩት እዚህ አስተካከለልኝ ማለት ነው። So አሁን ይሄ በጣም እንደዚህ ሲሆን አራት ማዕዘን ከሚሆን ይሄ በ circle ኡ በጣም ያምራል። የፈለኩበት ቦታ ስጄ ቪዲዮ ላይ ማውረድ ይችላል ማለት ነው። ይህችን text ኧን ወደ መጀመሪያ እንወስዳለን order ለማድረግ ወይም ይሄንን ወደታች እንደዚህ ያሳየናል ማለት ነው። ይህ በጣም የሚያምር ነው። So ሌላ ደግሞ እንደዚህ ሌላ resource ማስገባት፣ source ማስገባት እንችላለን። ቪዲዮዎችን እዚህ ጋር አምጥተን ቪዲዮ ላይ react ማድረግ እንችላለን። እንደዚህ መስራት እንችላለን። ይሄንን finally እንግዲህ ይሄንን record ኡን ግን record የሚያደርገውን ግን ግዴታ start ማስደረግ አለብን ማለት ነው። ይቺን ከፈለግነው picture ኣችን እዚህ ጋር አስቀምጠ ነው። So ይሄ የ screen ኣችን ነው። Screen ኣችን record እያደረገልን ነው። ስላስገባን እንግዲህ እዚህ ጋር የሚደረገውን ይሄንን minimize አድርገን ነው እዚህ ጋር የምናደርገውን በሙሉ ያስገባልናል ማለት ነው። ለምሳሌ አሁን እዚህ ጋር የሚሰሩ ነገሮችን በሙሉ totally በደንብ ያሳየናል ማለት ነው። Presentation ኡን ለመስራት የፈለግነው ቦታ PowerPoint ኡን ምናምን ከፍተነው በቀላሉ እኛ እሱ ላይ present መስራት እንችላለን። ወይም ደግሞ እዚህ ጋር PowerPoint ኡን አምጥተነው መስራት ይቻላል ማለት ነው። በእንደዚህ OBS Studio መጠቀም ትችላላችሁ ማለት ነው። በጣም አሪፍ የሆነ ሶፍትዌር ነው። እንግዲህ ተጠቀሙ። ይህንን ድጋሚ ቪዲዮን ስለማንሰራ በደንብ ይህንን ቪዲዮ ካያችሁ በጣም ትረዳላችሁ፣ እንዴት አጠቃቀሙ ምናምን ማወቅ ይቻላል ማለት ነው። ይቺን ደግሞ finally stop ትሉትና finally ሶፍትዌሩን እዚህ ጋር ያስቀምጥልናል ማለት ነው። ፋይላችን ውስጥ ሄደን ኮምፒውተራችን ላይ ሄደን እሱ ራሱ ያስቀምጥልናል። የቱ ጋር ነው ቪዲዮ የሚለውን ስራ ያስቀምጥልናል by default ማለት ነው። እዚህ ጋር default record የተደረገውን እዚህ ጋር እናገኛለን። እዚህ ጋር ቅድም እየሰራን የነበረውን ቪዲዮውን በደንብ እዚህ ጋር እናገኛለን ማለት ነው። እንደሚታይ ከስር አሁን በሌላ ሶፍትዌር ያለ የተጠቀምነው በሱ ራሱ ነው። በጣም ጠቃሚ የሆነ ሶፍትዌር ነው። እንግዲህ ስላዳመጣችሁኝ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ bye bye።